እንደምን ከረማችሁ ተመልካቾቼ። እነሆ ዛሬ ደግሞ ላሳያችሁ ይዤላችሁ የቀረብኩት ትንሽ ለድለድ ያለ ዳቦ ላይ ተቀብቶ የሚበላ አይነት ነገር ላሳያችሁ ነው። እነዚህን ቅጠሎች በመጠቀም ማለት ነው። በሀገራችን እንደምናውቀው እንደ አዋዜ የገበታ ቅቤ ተቀብቶ ይበላል። በሌላው ዓለም ብዙ አይነት የሚቀቡ ነገሮች አሉ። እኛም ይሄንን በሀገራችን የምናገኛቸውን የሚበቅሉ ቅጠሎችን በመጠቀም በቤታችን ውስጥ መስራት እንደምንችል ላሳያችሁና ያለኝን ሙያ ላካፍላችሁ ይዤ ነው የመጣሁት። እንደምታዩት እዚህ ጋር ነጭ ሽንኩርት አለ። በጣም ጠቃሚና ጥሩ ነገር ነው። መዓዛውም ጣዕሙም ጥሩ ነው። Parsley ይባላል ይሄኛው፣ ወይም ደግሞ የሾርባ ቅጠል ብለን የምንጠራው ነው። ይሄኛው ደግሞ በሶብላ ነው። ምነው ለየት አለብን እንዳትሉኝ፣ በሶብላ በየሀገሩ የተለያየ አይነት ቅርጽ አለው። መዓዛውም ትንሽ ለወጥ ሊል ይችላል፣ ግን በሶብላ ነው። ሌላኛው ደግሞ ዘይት ውስጥ ዘፍዝፌ በብዛት የምጠቀመው ነገር ሮዝማሪ ወይም የጥብስ ቅጠል ነው። የጥብስ ቅጠል በጣም ለብዙ ነገር፣ ለጭንቅላታችን የማስታወስ ችሎታ፣ ለልብ፣ ለብዙ ነገር ይጠቅማል። በሌላ ጊዜ ጠቀሜታቸውና ያላቸውን ንጥረ ነገር ይዤላችሁ ቀርባለሁ። ወደ አሰራሩ እንሂድ። እሺ፣ እንደምታዩት በመፍጫ ማሽን ውስጥ እንዳሉ አስገብቻቸዋለሁ። በመቀጠል ፈጫቸዋለሁ። እነሆ እንግዲህ ይሄንን ይመስላል። እንደምትመለከቱት የመለድለድ መጠኑ የኔ ይሄን እንደዚህ አይነት ነው። የእናንተን እንደምትፈልጉት ማቅጠን ማወፈር ትችላላችሁ። በነገራችን ላይ ጨው መጨመር ትችላላችሁ። እኔ ጨው ያልጨመርኩበት ምክንያት ዳቦ ሲሰራ በቂ ጨው አለው ብዬ ስላሰብኩኝ እንዳይበዛብኝ ብዬ ነው። እንግዲህ እንግዳ በቤታችሁ ሲመጣ ምግቡ ካልደረሰ ምግቡ የታለ አልደረሰም እንዴ ብለው አንዳንድ ጊዜ አንዳንድ እንግዶች ይረብሹናል። በዚህ ጊዜ ይችን ቀልቀል አድርገን በፍሪጃችን ውስጥ ቤት ውስጥ ከተዘጋጀ ሁል ጊዜ ካለን ቀረብ ማድረግ እንችላለን። ጊዜያዊ የሆነ appetizer ይሆናቸዋል ማለት ነው። እየሰራችሁ ተመገቡ። ላለው ደህና ሁኑልኝ።